በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የቤተ ክርስቲያን ልጆች በኃያሉ በእግዚአብሔር ሰላም እንደምን ሰነበታችሁ? የእግዚአብሔር ሰላም የእናቱ የቅድስት ድንግል ማርያም አማላጅነት ከሁላችን ጋር ይሁን። በዛሬው ዕለት የምንማማርበት የትምህርታችን ርዕስ የቁራ ልጆች የሚል ይሆናል። ለዚህ ርዕስ መነሻችን በመጽሐፈ ኢዮብ ምዕራፍ 38 ከቁጥር 41 ላይ ኢዮብ የተናገረው አምላካዊ ቃል ነው። ጻድቁ ኢዮብ በመጽሐፈ ኢዮብ ምዕራፍ 38 ከቁጥር 41 ላይ ልጆቹ ወደ እግዚአብሔር ሲጮኹ የሚበሉትንም አጥተው ሲቅበዘብዙ ለቁራ መብልን የሚሰጠው ማን ነው በማለት ይጠይቃል። ጻድቁ ኢዮብ ከብዙ ዘመናት በፊት ለጠየቀው ጥያቄ ነቢየ እግዚአብሔር ቅዱስ ዳዊት መልስ ሲሰጥ እናገኛለን። በመዝሙረ ዳዊት መዝሙር 146 ቁጥር 9 ላይ ለሚጠሩት ለቁራ ጫጩቶች ለእንስሳት ምግባቸውን ይሰጣል፣ ወይንም ለሚጠሩት ለቁራ ጫጩቶች ለእንስሳት ምግባቸውን የሚሰጥ እግዚአብሔር ነው በማለት ጻድቁ ኢዮብ ለጠየቀው ጥያቄ ምላሽ ሰጥቷል። በቅዱስ መጽሐፍ ይህንን የመሳሰሉ ተመጋጋቢነት ያላቸው ጥያቄዎች በእግዚአብሔር ሰዎች ቀርበው በእግዚአብሔር ሰዎች ምላሽ ሲሰጥባቸው እናገኛለን። ለምሳሌ ያህል በኦሪት ዘፍጥረት ምዕራፍ 22 ከቁጥር 8 ላይ ጻድቁ አብርሃም ልጁን ይስሐቅን ለመሰዋት ወደ ሞሪያም ተራራ ላይ ይዞት በወጣ ጊዜ ይስሐቅ ለአባቱ ለአብርሃም ያቀረበው አንድ ጥያቄ ነበር። አባቴ ሆይ፣ ለመሠዊያ የሚሆን ምስዋውን፣ ወቅለምቱን፣ ሰይፉን፣ መረብረቢያውን፣ እንጨቱን አዘጋጅተሃል። ለመሆኑ ለመሥዋዕቱ የሚሆን በግ የት አለ የሚል ጥያቄ አቅርቦ ነበር። ለዚህ ጥያቄ በወቅቱ ጻድቁ አብርሃም በጉን እግዚአብሔር ያዘጋጀዋል የሚል ምላሽ ሰጥቶ ነበር። የዚህ ወይንም በዚያ ዘመን በጻድቁ ይስሐቅ ለቀረበው ጥያቄ ትክክለኛው ምላሽ ወይንም አማናዊ ምላሽ የተመለሰው በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ላይ መሆኑን ሊቃውንተ ቤተ ክርስቲያን ያስተምራሉ። በዮሐንስ ወንጌል ምዕራፍ 1 ቁጥር 26 ላይ ከብዙ ዘመናት በፊት አስቀድሞ ይስሐቅ ለጠየቀው ጥያቄ መጥምቀ መለኮት ቅዱስ ዮሐንስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ በማለት ስለ አማናዊው በግ ተናግሯል። መጥምቁ ቅዱስ ዮሐንስ የተናገረው፣ የሰበከው፣ የገለጸው፣ ምላሽ የሰጠበት ሁኔታ በኦሪት ዘፍጥረት ምዕራፍ 22 ቁጥር 8 ላይ ከቀረበው ጥያቄ ጋር ተዛምዶ አለው፣ ተመጋጋቢነት አለው። የይስሐቅ ጥያቄ ትክክለኛው ምላሽ የተገኘው በዚህ በዮሐንስ 1 ቁጥር 26 ላይ መሆኑን ሁላችንም እንገነዘባለን። በመጽሐፍ ቅዱስ ይህንን የመሳሰሉ በርካታ ተመጋጋቢነት ያላቸው ጥያቄዎች ሲቀርቡ፣ በአንጻሩ ደግሞ ለቀረቡት ጥያቄዎች በነቢያት፣ በሐዋርያት፣ በተለያዩ በእግዚአብሔር ሰዎች ምላሽ ይሰጥባቸዋል። አስቀድመን የተመለከትነው የጻድቁ የኢዮብ ጥያቄና የቅዱስ ዳዊት ምላሽ እንደዚሁ ተመጋጋቢነት አላቸው። ኢዮብ ለቁራ ልጆች ምግባቸውን የሚሰጣቸው ማን ነው ብሎ ሲጠይቅ ቅዱስ ዳዊት ለቁራ መብልን የሚሰጥ እግዚአብሔር ነው፣ ለሚጠሩት ወደሱ ለሚጮኹ ለቁራ ልጆች መብልን የሚሰጥ እግዚአብሔር ነው በማለት ትክክለኛ ምላሽ ሰጥቷል። እንግዲህ በዚህ ትምህርታችን ላይ የቁራ ልጆችን በምሳሌነት ያነሳነው ያለ ምክንያት አይደለም። ቁራ ሰፊ ታሪክ ያለው፣ ሰፊ በመጽሐፍ ቅዱስ የታሪክ ድርሻ ከተሰጣቸው የአዕዋፍ ዝርያዎች መካከል አንዱ ነው። በጌታችን በኢየሱስ ክርስቶስ ትምህርት ውስጥም ቁራ ተጠቅሷል። ለምሳሌ በሉቃስ ወንጌል ምዕራፍ 12 ቁጥር 24 ላይ ስንመለከት የቁራ ልጆችን ተመልከቱ የሚል ቃል እናገኛለን። እንግዲህ ቁራ ቀደም ሲል በጻድቁ ኖህ ዘመን፣ በኋላም በጻድቁ በኢዮብ፣ ኋላ ወረድ ብሎ ደግሞ በዘመነ ነገሥት ወቅትም የተነሳበት የታሪክ አጋጣሚ አለ። እንግዲህ ጌታችንም ሆነ የእግዚአብሔር አገልጋይ የሆኑ ሰዎች ቁራን የጠቀሱበት ያለ ምክንያት አይደለም። የቁራ ታሪክ የሚጀምረው በኦሪት ዘፍጥረት ምዕራፍ 8 ቁጥር 7 ላይ ነው። የተፈጥሮውን ሁኔታ ስንመለከት ቁራ የዕለተ ሐሙስ ፍጡር ነው። በዕለተ ሐሙስ እግዚአብሔር አምላካችን በክንፍ የሚበሩ በደረታቸው የሚሳቡ እንደፈጠረ መጽሐፈ ሥነ ፍጥረት ያስረዳል። ቁራ በጥፋት ውሃ ዘመን ጻድቅ ሆኖ ከአዋፍ ዝርያዎች ከእንስሳት ዝርያዎች ተባዕትና እንስት አድርጎ 8 ነፍስ ቤተሰቡን ይዞ ወደ መርከብ በገባ ጊዜ የጥፋት ውሃ መጉደልን እንዲያጣራ ከላካቸው የአዋፍ ዝርያዎች መካከል አንዱ ነው። እንግዲህ ጻድቁ ኖህ ወደ መርከብ ውስጥ በርካታ የአዋፍ ዝርያዎችን ይዞ ገብቶ ነበር። ከነዛ የአዋፍ ዝርያዎች መካከል ግን ቁራን መርጦታል። ቁራን መርጦ በምድር ላይ የተከሰተውን የጥፋት ውሃ ሁኔታ አጣርቶ እንዲመጣ ቢልከውም ቁራ ተመልሶ አልመጣም። ይህንንም ሁኔታ ኦሪት ዘፍጥረት ምዕራፍ 8 ላይ ኢተመይጠ ቋዕ እስከ አመ ነትገ ማየ አይህ፣ የጥፋት ውሃ እስከጎደለበት ጊዜ ድረስ ቁራ አልተመለሰም ይላል። የመጀመሪያ የቀደመ ታሪኩን የቁራን ታሪክ ስንመለከት የከዳተኝነት ዝንባሌ ወይንም ባስቀመጡበት ቦታ ያለመገኘት ሁኔታን እናይበታለን። በኋላ ግን በነቢዩ በኤልያስ ዘመን በመጀመሪያ በኖህ የተመረጠው ቁራ ለሌላ አገልግሎት ደግሞ በእግዚአብሔር አምላክ እንደተመረጠ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 6 ከቁጥር 7 ይነግረናል። በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 6 ከቁጥር 7 ላይ ቁራ አስደናቂ የሆነ ግብር ሲያከናውን እንመለከታለን። ይኸውም የሆነው ነቢየ እግዚአብሔር ኤልያስ ከመምለኪተ ጣዖት፣ ጣዖት አምላኪት ከሆነችው ከኤልዛቤል ፊት ሸሽቶ በቀርሜሎስ ተራራ ላይ ሲኖር ያኔ በኖህ ዘመን እንደወጣ የቀረው ቁራ ጠዋትና ማታ ለነቢዩ ለኤልያስ ሥጋ በማመላለስ መንፈሳዊ አገልግሎት አበርክቷል። ይህን እንግዲህ የምናየው ከቁራ ሕይወት የምንማረው ትልቅ ፍሬ ነገር አለ። አንደኛው ፍሬ ነገር ስህተትን አለመድገም ነው። የእኛ ጠባይ፣ የእኛ ሕይወት፣ የእኛ ባህሪ ብዙ ጊዜ ኃጢአት ይስማማዋል፣ ጥፋት ይስማማዋል። በጥፋት ላይ ጥፋት፣ በበደል ላይ በደል የመጨመር ዝንባሌ ይታይብናል። ቁራ በቀደመ ታሪኩ ጥፋተኛ ነበር፣ ከዳተኛ ነበር። ያንን የጥፋተኝነት ጠባዩን ወይንም አላስፈላጊ የሆነውን ምግባሩን በመቀየር ደስ የሚያሰኝ ሥራ እንደሠራ ነው የምናየው። የነቢዩን የኤልያስን ሥጋ ሳይበላበት በታማኝነት ጠዋትና ማታ አመላለሰለት ይላል። አንድ ቀን እንኳን የኤልያስን ድርሻ አልበላበትም። ይሄንን በማድረግ አስደናቂ ታሪክ አስመዝግቧል። ስህተትን አለመድገም ማለት ነው። ስለዚህ በክርስቲያናዊ ሕይወታችን ውስጥ ስንኖር ከሰው ልጅ ስህተት ከብረት ዝገት አይታጣም እንዲሉ ብንሳሳት ስህተትን መልሰን መላልሰን ላለመድገም መጠንቀቅ እንደሚገባን ከቁራ ሕይወት እንማራለን። ሌላው ከቁራ ሕይወት የምንማረው ፍሬ ነገር የእግዚአብሔር አገልጋዮችን ድርሻ በተገቢው ሰዓት ማውጣትና መስጠት እንደሚገባን ነው። ከእግዚአብሔር ዘንድ ቁራ የኤልያስን ድርሻ የኤልያስን ቀለብ እንዲያመላልስ ከታዘዘበት ጊዜ ጀምሮ ምንም ሳያወላውል በታማኝነት ጠዋትም ማታም የኤልያስን ድርሻ አመላልሷል። እኛም እንድናመላልስ ዋጋ እንድናገኝባቸው ለነሱ አድርገን እንድንጸድቅ እግዚአብሔር ያዘጋጃቸው ሰዎች አሉ። ለምሳሌ ያህል ቁራ ነቢዩ ኤልያስን እንዳገለገለ፣ የነቢዩ ኤልያስን ቀለብ እንደሰፈረ እንዳመላለሰ እኛም የካህናት አባቶችን ቀለብ መስፈር ይጠበቅብናል። ይሄ እንዴት ነው የሚከናወነው? አስራቱን፣ በኩራቱን፣ ቀዳማያቱን በማውጣት ማለት ነው።
አስራት በኩራት ቀዳማያትን አለማውጣት ማለት የእግዚአብሔርን አገልጋዮች ድርሻ መብላት ማለት ነው። ቁራ የኤልያስን ድርሻ አልበላበትም። የኤልያስን ሥጋ አልበላበትም። ዛሬ ብዙ ሰዎች በክርስቲያናዊ ሕይወቱ ሲኖሩ የእግዚአብሔርን አገልጋዮች የእግዚአብሔርን ካህናት ድርሻ ይመገባሉ። ይሄ የሚታየው ይሄ የሚገለጠው እንዴት ነው ቢሉ በሰዓቱ በወቅቱ አስቦ አስራትን ቀዳማያትን ባለማውጣት ማለት ነው። አስራትና ቀዳማያትን ማውጣት ለስርየተ ኃጢአት ከሚበጁ መሠረታዊ ነገሮች አንዱ ነው። ሰዎች አስራት ሲያወጡ፣ በኩራት ሲያወጡ፣ ምጽዋት ሲሰጡ ኃጢአታቸው ይሰረይላቸዋል፣ በደላቸው ይደመሰስላቸዋል። ስለዚህ በመንፈሳዊ ሕይወት ስንኖር በደላችን እንዲደመሰስልን፣ ኃጢአታችን እንዲሰረይልን ወደ ምጽዋት ወደ በጎ ፈቃድ አገልግሎት ትኩረት ልንሰጥ እንደሚያስፈልግ ከቁራ እንማራለን። እንግዲህ ቀደም ሲል በጻድቁ ኢዮብ በቅዱስ ዳዊትም በኋላም በጌታችን ትምህርት ውስጥ ቁራ የተጠቀሰው ከነሱ ከቁራ ልጆች እንድንማር ነው። ከቁራ ልጆች መማር እንደሚገባን መልሶ ጻድቁ ኢዮብ ሲነግረን በመጽሐፈ ኢዮብ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል፣ እንስሶችን ጠይቅ ያስተምሩሃል፣ የሰማይ ወፎችን ጠይቅ ይነግሩህማል ይላል። ከእንስሳት ልንማር ይገባል። ከእንስሳት መማር ከእንስሳት ትምህርት ልንወስድ እንደሚገባን ነው የቁራ ልጆች የተጠቀሱት። መተርጉማነ ብሉይ በመዝሙረ ዳዊት መዝሙር 146 ቁጥር 9 ላይ እንዲህ ሲሉ ያብራራሉ። ቁራ ከተቀፈቀፈበት ወይንም አካል ነስቶ ግዘፍ ነስቶ እንዲወጣ ከተዘጋጀበት እንቁላል ውስጥ ተሰብሮ የእንቁላሉን ቅርፊት ሰብሮ ሲወጣ መልኩ እሳት ይመስላል። እሳት መስሎ መወለዱ የቤተሰቦችን ድጋፍ እንዳያገኝ ይዳርገዋል። አበው በኢትዮጵያ ውስጥ አንድ የሚተርቱት ተረት አለ። ላም እሳት ወለደች እንዳትልሰው እሳት ሆነባት፣ እንዳትተወው ልጇ ሆነባት ይላሉ። ቁራ ከቅርፊቱ ሲወጣ እሳት ይመስላል። እናቱ ትደነግጣለች። አባቱ ምን ጉድ በማለት ፈርተው ደንግጠው መልኩ እሳት ስለሚመስል ጥለውት ይሄዳሉ። ያን ጊዜ የቁራ ጫጩት ዓይኑ እንኳን አልተገለጠም። ይርበዋል። በሚርበው ሰዓት ጧ ጧ ጧ እያደረገ ድምፅ ማሰማት ይጀምራል። አፉን ከፍቶ ድምፅ ሲያሰማ ቅዝቃዜ የሚፈልጉ ተሐዋስያን ነፍሳት እየመጡ ከአፍ ውስጥ ይገቡለታል። እነዛን እየተመገበ 40 ቀን ይሆነዋል። 40 ቀን ሲሞላው ጠጉር ላባ ያወጣል። ከዘመዶቹ ጋር ይመሳሰላል። ዘመዶቹን ሲመስላቸው ከዘመዶቹ ጋር የሚመሳሰል ላባ ሲያበቅል ጥላው የሄደች እናቱ ምን ጉድ ተወለደብን ብሎ የሸሸው አባቱ ቀርቦ ይረዳዋል፣ ያገለግለዋል ይላሉ። እንግዲህ ትልቁ እዚህ ላይ የምናየው ነገር ያ የቁራ ጫጩት የሚበላው አጥቶ የሚመገበው አጥቶ በጮኸ ሰዓት ድምፁን ባስተጋባ ሰዓት ወደ አፉ ምግብን የላከለት ማን ነው? ማን ነው ያጎረሰው? ማን ነው ያበላው? ማን ነው ጸጉር እስከሚያበቅል ጊዜ ድረስ የረዳው? እግዚአብሔር አምላክ ነው። እግዚአብሔር የመከራ ቀን ወዳጅ ነው። እናት አባቶቻችን ጥለውን ሊሄዱ ይችላሉ። እናት አባቶቻችን ሊዘነጉን ይችላሉ። እግዚአብሔር አምላክ ግን ፍጥረቱን የማይዘነጋ አምላክ ነው። ቁራን እኮ ታቅፋ የፈለፈለችው እናቱ ረስታው ነበረ። የቁራን ልጅ አባቱም ረስቶት ነበረ። ያልረሳው ማን ነው? እግዚአብሔር አምላክ ነው። አንዳንድ ጊዜ ከፈተና ብዛት የተነሳ ከምንኖርበት ዓለም ፈታኝ ሁኔታ የተነሳ በእግዚአብሔር እንደተዘነጋን በእግዚአብሔር እንደተረሳን አድርገን ልናስብ እንችላለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ፍጥረቱን የሚረሳ አምላክ አይደለም። የእግዚአብሔር ዓላማ እኛን መንከባከብ ነው። የእግዚአብሔር ዓላማ እኛን መጠበቅ ነው። የእግዚአብሔር ዓላማ እኛን መርዳት ነው። የእግዚአብሔር ዓላማ እኛን መደገፍ ነው። ያ የቁራ ልጅ በተዘነጋ ሰዓት፣ የቀን ጨለማ በዋጠው ሰዓት፣ የሚደግፈው ባጣው ሰዓት የረዳው የደገፈው እግዚአብሔር ቸርነት ነው። ያን የቁራ ልጅ ያልረሳ አምላክ እኛን ይረሳናል ብላችሁ ታስባላችሁ? ጌታ ከቁራ ልጆች መብለጣችንን ሲናገር የእናንተ የራሳችሁ ጠጉር እንኳን የተቆጠረ ነው፣ እንግዲያስ አትፍሩ፣ ከብዙ ድንቢጦች ትበልጣላችሁ ይላል በሉቃስ 12 ቁጥር 7 ላይ።
የእናንተ የራሳችሁ ጠጉር እንኳን የተቆጠረ ነው፣ እቆጣጠራችኋለሁ፣ ሕይወታችሁ በእጄ በመዳፌ ውስጥ ነው ይላል። ስለዚህ እግዚአብሔር ፍጥረቱን አይረሳም፣ ፍጥረቱን አይዘነጋም። ከቁራ ልጅ ውድቀት የምንገነዘብ ሌላ ፍሬ ነገር አለ። የቁራ ልጅ ጸጉር እስከሚያበቅል ድረስ፣ ወገኖቹን እስከሚመስል ድረስ ተዘንግቶ ነበር። ብዙ ጊዜ እኛም በዚህ ዓለም ላይ ስንኖር ኪሳችን ሲጎድል፣ ጓዳችን ሲጎድል፣ ጤናችን ሲጎድል ብዙዎች ሊረሱን ይችላሉ። ብዙዎች ሊዘነጉን ይችላሉ። ለሰላምታ እንኳን ሊጠየፉን ይችላሉ። እስከነ መፈጠራችን ሊዘነጉን ይችላሉ። እግዚአብሔር ግን አይዘነጋም። ቁራን እናቱ የቀረበችው፣ ቁራን አባቱ የቀረበው ጠጉር ሲያበቅል ነው። ሀብት ስናገኝ ኪሳችን ሲሞላ የራቁን ሁሉ ይቀርቡናል። ይሄንን ሁሉ ከቁራ የምንማረው ነገር ነው። ከቁራ ሕይወት ውስጥ የምንገነዘበው ሌላኛው ፍሬ ነገር ነው። በመጨረሻ ከቁራ ሕይወት ውስጥ ልንገነዘበው፣ ከአዋፍ ዝርያዎች ልንማረው የሚገባው ትልቁ ፍሬ ነገር አስቀድሜ እንደገለጽኩት ከነሱ እንድንማር ነው ብያቸዋል። እኛ ግን በጠባያችን ለእግዚአብሔር ባለመታዘዛችን፣ ከእግዚአብሔር ሕግና ሥርዓት ውጭ በመጓዛችን የምንወቀስበት ሁኔታ አለ። ከእንስሳት ዝቅ ብለን መገኘታችንን ቅዱስ ዳዊት ሲገልጽ በመዝሙረ ዳዊት መዝሙር 48 ቁጥር 2 ላይ እንዲህ ይላል፣ ሰው ግን ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሳት መሰለ ይላል። ተመልከቱ፣ ሰው ክቡር ፍጡር ነው። ሰው በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረ ነው። እግዚአብሔርን ይመስላል ማለት ሳይሆን አሳቢ አእምሮ፣ አሳቢ ሕሊና፣ ማመዛዘን የሚችል ዕውቀት የተቸረው ታላቅ ንዑድ ፍጡር ነው። ነገር ግን እንስሳትን መስለን፣ ከእንስሳት ተካክለን፣ ከእንስሳት አንሰን የምንገኝበት የታሪክ አጋጣሚ አለ። እንደውም ነቢዩ ዕዝራ እንስሳት ይሄይሱነ ይላል። ከእኛ ይልቅ እንስሳት ይሻላሉ ይላል። በምንኖርበት ክፍለ ዓለም ምን እየተደረገ ነው ዛሬ? ዛሬ መንፈሳዊ ስነ ምግባር ተከብሯል ወይ? ሰዎች እኮ ከእንስሳት ባልተናነሰ ሁኔታ እንደ ልባቸው ግብረ ሰዶም የሚፈጽሙበት፣ እንደ ልባቸው የሚያመነዝሩበት፣ እንደ ልባቸው የሚጨፍሩበት፣ እንደ ልባቸው በልተው ጠጥተው የሚወጡበት፣ ከእንስሳት ባነሰ ሁኔታ የሚንቀሳቀሱበት ላይ ዘመን ደርሰናል። ይሄንን ለመውቀስ ነው። ይሄንን የሥነ ምግባር ንቅዘት ለመግለጽ ነው ቅዱስ ዳዊት ሰው ክቡር ነው አላወቀም፣ እንስሳትን መሰለ ያለ። ከእንስሳት ያነስንበትም ሁኔታ አለ። እኛ ሀገር ኢትዮጵያ ውስጥ የሚተረት ተረት አለ። ብዙ ጊዜ ምን ይባላል? በሬ ሆይ ሞኙ ሳሩን አይተ ገደሉን ሳታይ ይባላል። ይሄን ተረትና ምሳሌ እኔ ገልብጬ ነው ማየው። ተገልብጦ ስናየው ብዙ የምናገኝበት ፍሬ ነገር አለ። ለምሳሌ ያህል ገጠር ተወልዳችሁ ያደጋችሁ በምዕራቡ ዓለም የምትኖሩ ወገኖቻችን በሬ ለሳር ሳስቶ ለጠራ ውሃ ሳስቶ ገደል አይገባም። ምናልባት ድጥ አድጦት ወይንም የረገጠው መሬት ከድቶት ገደል ካልገባ በስተቀር ለሳር ሳስቶ ለውሃ ሳስቶ በሬ ገደል የሚገባበት ሁኔታ የለም። እኛ ግን ክርስቲያኖች ኃጢአት እንደሚያስጎዳ፣ በደል እንደሚያስጎዳ፣ ኩነኔ እንደሚያስጎዳ፣ ከሕገ እግዚአብሔር ውጪ የምናደርገው ነገር እንደሚያስጎዳ እያወቅን መልሰን መላልሰን ኃጢአት እንሰራለን፣ በደል እንሰራለን፣ ጥፋት እንሰራለን፣ እግዚአብሔርን የሚያሳዝን ሥራ እንሰራለን። ይሄ እንግዲህ ከእንስሳት አንሰን የምንታይበትን ሁኔታ ነው የሚያሳየው። እግዚአብሔር ግን ከእንስሳት በላይ መሆናችንን በአርአያው ፈጥሮናል፣ በአምሳሉ ፈጥሮናል፣ ደሙን አፍሶልናል፣ ተሰቅሎልናል፣ ታላቅ ዋጋ ከፍሎልናል። እኛ የደም ዋጋዎች ነን። እግዚአብሔር በደሙ ገዝቶናል። በደሙ የገዛን አምላክን እንዳናሳዝነው ነው። ከእንስሳት ዝቅ ያለ ጠባይን በማሳየት ነው። ሰዎች ከእንስሳት የሚያንሱበትን ሁኔታ ነቢያት በተለያዩ ዘመናት ሰብከዋል። ለምሳሌ ያህል በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ቁጥር 4 ላይ እንስሳት ከሰዎች በልጠው የሚታዩበትን ሁኔታ ነቢዩ ኢሳይያስ ሲናገር በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ ግን አላስተዋለም ይላል። በሬ የገዢውን አህያም የጌታውን ጋጣ አወቀ፣ እስራኤል ግን አላወቀም፣ ሕዝቤ ግን አላወቀም ይላል። እንስሳት የጌታቸውን ጋጣ የጌታቸውን ቤት ሲያውቁ፣ እስራኤል ግን የእግዚአብሔር ሕዝቦች ግን የእግዚአብሔርን ቤት ቤተ መቅደሱን ቤቱን ያላወቁበት ሁኔታ መኖሩን ነው ነቢዩ የሚገልጠው። ይህንን ሁኔታ መተርጉማነ ብሉይ ሲያመሰጥሩት እንስሳት ጌታ በተወለደ ጊዜ አምላክነቱን ተረድተው ፈጣሪነቱን ተረድተው የተወለደው በብርድና በአመዳይ ወራት በመሆኑ ትንፋሻቸውን ገብረውለታል። ሊቁ አባ ሕርያቆስም በቅዳሴው ላይ ዋስተማወቅዎ እስትንፋሰ አድግ ወላይም በመዋለ ቁር ወአሳትያ፣ በብርድና በአመዳይ ወራት እንስሳት በትንፋሻቸው አሟሟቁት ይላል። እኛ የሰው ልጆች ግን ጦር ይዘን አባርነዋል፣ ድንጋይ ይዘን አሳደነዋል። በዋለበት አላውል ብለን ባደረበት አላሳድር ብለን እግዚአብሔርን ያሳደድንበት ሁኔታ አለ። እንስሳት ግን በደመ ነፍስ ዕውቀት ተረድተው አምላክነቱን ተገንዝበው አህያና በሬ ትንፋሻቸውን በመገበር በትንፋሻቸው አሟምቀውታል። እኛ ግን ከዚህ በተቃራኒ ከዚህ በተለየ ሁኔታ አምላክን የማሳደድ ሁኔታ በሰዎች ሕይወት ውስጥ የተከሰተበት አጋጣሚ አለ። ስለዚህ ከእንስሳት እንኳን መማር ያስፈልጋል። እንስሳት ይህንን የመሰለ በጎ ነገር ሲያደርጉ በችግራቸው በፈተናቸው ሰዓት ወደ እግዚአብሔር ሲጮሁ ለምንድን ነው እኛ ክርስቲያኖች ወደ እግዚአብሔር የማንጮኸው? ለምንድን ነው ወደ እሱ አቤት የማንለው? ያ እኮ የቁራ ጫጩት ወደ እግዚአብሔር ጮኋል። እግዚአብሔር መግቦታል። እግዚአብሔር ረድቶታል። እግዚአብሔር ደግፎታል። ስለዚህ የእግዚአብሔርን እርዳታ የእግዚአብሔርን ድጋፍ ለማግኘት ዘውትር ወደ እሱ መጮህ ያስፈልጋል። ትልቁ ነገር አሁን የሰይጣን ኃይል ተፈቶ የተለቀቀበት፣ ሰይጣን ሰዎችን እንዳሻው የሚመራበት ሰዓት፣ ብዙ አጸያፊ ድርጊቶች በዓለማችን ላይ የተከሰቱበት ወቅት ነው። ይህንን ፈታኙን ዘመን ይህንን የሰይጣን እንቅስቃሴ ገተን በመንፈሳዊ ሕይወታችን ጸንተን ለመኖር በሕይወታችን ውስጥ የጸሎት ሕይወት ያስፈልጋል። በጸሎት ስንተጋ ስንበረታ ዲያብሎስን በጸሎት ማሰር እንችላለን። ጌታችን ይህን ሁኔታ ሲያስተምር በማቴዎስ ወንጌል ምዕራፍ 12 ቁጥር 32 ላይ ኃይለኛውን ሳያስሩ ወደ ኃይለኛው ቤት ገብቶ መበርበር አይቻልም ይባላል። ኃይለኛ የተባለው ማን ነው? ዲያብሎስ ነው። ዲያብሎስን በጸሎት ኃይል ካላሰርን፣ እግዚአብሔር ሆይ ይሰርልን፣ እግዚአብሔር ሆይ የዲያብሎስን ኃይል ግታልን ብለን ወደ እሱ ካልጮህን ድረስ ውጤታማ መሆን አንችልም። ወደምናልመው ጉዞ መጓዝ አንችልም። ስለዚህ የተከበራችሁ ክርስቲያኖች፣ እግዚአብሔር ቤተሰቦች፣ ከቁራ ልጆች ጩኸትን፣ ከቁራ ልጆች ስህተት አለመድገምን፣ ቁራ ልጆች ወደ እግዚአብሔር መጮህን ተምረን እኛም ሁላችን ወደ እግዚአብሔር ጮኸን እግዚአብሔር ጩኸታችንን ሰምቶን በዚህ ዘመን ታልፋለች፣ በዚህ ዘመን ትጠፋለች የማትባለውን እግዚአብሔር አምላክ መንግሥትን ለመውረስ እግዚአብሔር አምላክ ሁላችንንም ይርዳን። በሕይወት ዘመናችንም ለሁላችንም ለእግዚአብሔር አምላክ የሚገዛ ልብ ይስጠን። ወስብሐት ለእግዚአብሔር።